ውድ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ፋሲል ከአዲስ አበባ ሐሙስ ዕለት እንኳን አደረሳችሁ DW ዎች ብለውናል። መቼም ሬዲዮ ላይ እየሰራችሁ ለምኑ ነው ደግሞ እንኳን አደረሳችሁ የሚለው ብላችሁ እንደማታስቡ እገምታለሁ ይላሉ ፋሲል። ልክ ኖት። ለዓለም የሬዲዮ ቀን እንደሆነ ገብቶናል። ሬዲዮ ለእኔ የረጅም ጊዜ የማይከዳኝ የልጅነት ጓደኛዬ ነው ሲሉ ፋሲል ይቀጥላሉ። ይኸው በዘመነ ዲጂታል ጊዜ እንኳን የማልከዳው ቀዳሚ ምርጫዬ ነው። ሬዲዮ መስማት የጀመርኩት እንደሚመስለኝ ሕፃን ሆኜ በእናቴ ጀርባ በአንቀልባ ታዝዬ እናቴ የቤት ውስጥ ስራ ስትሰራ ሁልጊዜም ቢሆን ሬዲዮ ከፍታ እያዳመጠች ስለነበር እኔም አብሬያት እግረ መንገዴን እሰማ ነበረ። በዚህም የአድማጮች የዘፈን ምርጫን አብረን ሰምተን ተዝናንተን የተለያዩ በደርግ ጊዜ የነበሩ አዋጆችን አብረን አድምጠን ተጨንቀን አልቅሰንም ነበር። በአባቴ እቅፍ ደግሞ በተራው እንደ ስፖርት፣ ኢኮኖሚያችን፣ የእሁድ ጠዋት ፕሮግራም፣ የአርብ ምሽት ባህል ሙዚቃ ፕሮግራምን አድምጠን በኋላ እኔ ደግሞ በእድሜ ከፍ እያልኩኝ ስመጣ ቤት ውስጥ ቆዳ ልብሱን ለብሶ በላዩ ላይ ዳንቴል ጣል የተደረገበትን ሬዲዮ ጣቢያውን በነጻነት እየጠመዘዝኩኝ የቅዳሜ ከሰዓት ድራማ፣ የወጣቶች ፕሮግራም፣ ከመጽሐፍት ዓለም የመሳሰሉትን ፕሮግራሞች ሰምቼ ያደግኩኝ ሲሆን እንደ ዳሪዮስ ሞዲ፣ ነጋሽ መሐመድ፣ ብርሃኑ ገብረ ማርያም፣ ጎርፍነህ ይመር፣ ደምሴ ዳምጤ አይነት አይዘነጌ ድምጾችን ደግሞ እግረ መንገዴን የተዋወቅኩበት ነበር። ከዚያም ወጣ እያልኩኝ እንደ ለገዳዲ፣ DW ወዘተ ጣቢያዎችን አፈላለጌ ያዳመጥኩበት ጊዜ ነበረ። ሁሌም ቢሆን ግን በልጅነቴ ለመጀመሪያ ጊዜ በድምፅ የሬዲዮ ተማሪ ሆኜ የተሳተፍኩባቸው የሁለተኛ ክፍል አማርኛና የአራተኛ ክፍል ህብረተሰብ ሳይንስ ፕሮግራሞች እንዲሁም አባቴ ከልጅነቴ ጀምሮ ትክክለኛ ዜና ለመስማት የመጀመሪያ ምርጫ የሚያደርገውና በሙሉ ልቡ የዜናውን ተአማኒነትና ፍትሐዊነት ለአፍታ እንኳን ተጠራጥሮ የማያውቀው DW ደግሞ አሁንም ድረስ በእኔ ልዩ ትዝታ እንዳላቸው ዘልቋል ያሉት ደንበኛችን ፋሲል Listen to the Radio የሚለውን የዶን ዊሊያምስን ዘፈን እባካችሁ ጀባ በሉን ብለዋል። ውድ ፋሲል ትውስታውን ስላካፈሉን ከልብ እናመሰግናለን። ወደሚቀጥለው አስተያየት ስናልፍ ዘለቀ ናቸው የጻፉልን። እንዴት ናችሁ DW ዎች? ሰላምና ጤና ተመኘውላችሁ። DW ዎች፣ ሲዳማ ክልል በአርሶ አደሮች፣ በመንግስት ሰራተኞችና በነጋዴዎች በተደጋጋሚ መዋጮ አዋጡ እየተባለ ችግር ላይ ነን፣ ድምፅ ሁኑን፣ ታፍነን አለቀን ይላሉ። ዩናይትድ ስቴትስ በተራድኦ ድርጅቷ ዩኤስኤድ በኩል ትሰጥ የነበረውን እርዳታ ማቋረጧን አስመልክቶ ስም ያልገለጹ አስተያየት ሰጪ ደግሞ ለጊዜው የዕለት ምግብ ሊቸገሩ ይችላሉ፣ ነገር ግን ለብዙ ዓመታት በሌላ ሀገር ጥገኛ መሆንና የእርዳታ ጠባቂ መሆኑ አዋጪ ስላልሆነ በራሳችን ሀገር ተረዳተን ለስራ መነሳሳት ነው ያለብን። በ21ኛው ክፍለ ዘመን መለወጥ ነው የሚያስፈልገን። ቢሮክራሲው እንዳለ ሆኖ ችግር የብልሃት እናት ናት ይላል የአገሬ ሰው ይላሉ። ቀጣዩም በድምፅ አስተያየታቸውን የላኩልን አስተያየት ሰጪ እርዳታው መቆሙን ይደግፋሉ።
ውድ ጀርመኖች፣ በአሜሪካ ሕዝብ አብላጫ የተመረጡት ፕሬዚዳንት ትራምፕ የተመረጡበትን ሂደት በተግባር እየተረጎሙ ነው። ከዚህ ውስጥ ዋናው ምንድን ነው? ይሄ የዩኤስኤድ ነው። ዩኤስኤድን እርዳታውን በማቆም ላይ ናቸው። ይሄ ማቆማቸውም ትክክልና አግባብ ነው ባይ ነኝ። ለምን ቢባል እንዴ ግዳጅ አለባቸው እንደ አሜሪካ አፍሪካን ወይም ሌሎችን የመርዳት? ይሄ ሰብአዊነት ከተባለ ይሄ ሌላ ጉዳይ ነው። ቢረዳስ ይሄ የተረዳው ነገር እውነት በተለይ የአፍሪካ መሪዎች ተግባር ያደርገው ህዝቡን እያበሉ ነው፣ ህዝቡን እያጠጡ ነው። የምናውቀው ነገር አይደለ እንዴ? ድሮን ገዝተው ህዝባቸውን እየጨፈጨፉበት ነው በዛ ገንዘብ። እህሉንም እየወሰዱ ይሄው ስንዴውን እየፈጩ ምን እያሉ ወታደሮቻቸውን ሲያበሉ ሲያጠጡ፣ ይሄ ሀቅ የሆነ ነገር አይደለ እንዴ? ይሄ ነገር እየሆነ ለምንድን ነው የሚረዱት? ትክክል ነው። አለመርዳታቸው ትክክል ነው። ቢረዳም ህዝብ ነው የሚጨፈጨፍበት፣ ቢረዳም ህዝብ አይበላም። ስለዚህ ፕሬዚዳንት ትራምፕ ያደረጉት ነገር በጣም ትክክል ነው ባይ ነኝ እና አመሰግናለሁ bye።
ከዚሁ ጋር በተያያዘ ይመስለናል አብዱልአዚዝ አሊ ሀሰን ደግሞ ኢትዮጵያ የብድር ወለድን እንኳን ተራ የዝቅተኛ ሰራተኞችን ደሞዝ እንኳን መክፈል ሳትችል ከፍተኛ የኢኮኖሚ ቀውስ ውስጥ ባለችበት በአሁኑ ሰዓት ከትውልድ ትውልድ አልፎ ለወደፊት ከባድና አስፈሪ እንደሚሆን አልጠራጠርም የሚል አስተያየት ነው የላኩት።
እሰይ እንኳን አቆመች ሲሉ የጀመሩት አስተያየት ሰጪ One Love የሚል የብዕር ስም አላቸው። ልመና አሳፋሪና እንደ ማህበረሰብ ሞራላችን ለመቀበል የሚቸግረውን ነገር ተለማምደን እንደ መብት ስናዝን ነውር ነው። ድህነት የትም ዓለም ላይ ያለ ነው፣ አሜሪካም ቢሆን። ከኛ የሚጠበቀው አጉል ጉራችንን፣ አጉል መኮፈሳችንን እንዲሁም አጉል እውቀት አልባ ድንቁርናችንን፣ ስንፍናችንን፣ ሌብነታችንን መሬት ላይ ያስቀምጠን እንደ ማንኛውም የዓለም ሕዝብ እየተቸገርንም ቢሆን ወጠረን መስራት ነው። እነሱ የሚረዱን ጠንክረው ስለሰሩ ነው። እኛ ደግሞ መረዳት ለማቆም ጠንክረን መስራት ነው ብለዋል። ሐረሩ ደንበኛችን የመቶ አለቃ ውቤ ታሪኩ ነው። በርካታ ጽሁፎች ነው በዚህ ሳምንትም የላኩልን። ግን አደራ ለአድማጭ ጀባ በሉልኝ ያሉትን ለዛሬ እናስቀድም። የአምባገነኖችና ባህሪያቸው ይላል ርዕሱ። እንዲያው ወደ ዝርዝር ሁኔታው ከመግባታችን በፊት ለመሆኑ አምባገነን ማለት በጥሬ ትርጉሙ ምን ማለት ነው? አምባገነንነት ማለት ሲጀመር ሁሉን ልብላ፣ ሁሉን ልበል፣ ሲቀጥል ሁሌ እኔም ብቻ ስሙኝ፣ ሲያከትም እኔ ከሞትኩ ሰርዶ አይብቀል ማለት ነው። በቀዝቃዛው የዓለም ጦርነት ወቅት በአምባገነንነት የተፈረጁት ወታደራዊ መሪዎችና አድፍጠው በኃይል ስልጣን ለሚነጥቁ ነጣቂዎች የተሰጠ መለያ ወይም ኮድ ይመስለን ነበር። አሁን ላይ ሆነን ስናየው ግን አምባገነንነት የመነጨው ግለሰቡ ወታደር ወይም ሲቪል ስለሆነ ወይም ስላልሆነ አይደለም። አምባገነንነት በስልጣን ጥም በተሳከሩ ቡድኖችና ግለሰቦች ውስጥ የበቀለ እኩይ መንፈስ ነው ማለት ይቻላል። የሚገርመው ነገር አምባገነኖችም ስለ ዲሞክራሲና ስለ ሰው ልጆች ነጻነትና እኩልነት ይዘላብዳሉ። ነገር ግን ከዳሩም ድርሽ አይሉ። አምባገነኖች ሁሌም በሚባል መልኩ ስልጣንና ገንዘብን አምላኪዎች ናቸው። ለአምልኳቸው ክብር ሲባል ለመስዋዕትነት የማይቀርብ ነገር የለም። ዓለማችን ብዙ አምባገነኖችን አስተናግዳለች። በስም ይለያዩ እንጂ በግብር ሁሉም አንድ ናቸው የሚሉት መቶ አለቃ ውቤ በሀገራችን ከተከሰቱ አምባገነን መሪዎች መካከል ሁለቱን ለምሳሌ ያህል እንጥቀስ ይላሉ። ኮሎኔል መንግስቱ ኃይለማርያምና አቶ መለስ ዜናዊን። ሁለቱም የለየላቸው አንቱ የተባሉ አምባገነኖች ነበሩ እየተባሉ ይታማሉ። ኮሎኔል መንግስቱ አገር ወዳድና ችግራቸውን ሁሉ በዘዴ ሳይሆን በጦር ኃይል ብቻ መፍትሄ ያመጣለሁ ብለው የሚያስቡ ናቸው። ከሩቅ እንደምንሰማው ኮሎኔሉ በገንዘብና በብልጭልጭ ነገር አይታሙም፣ ዘረኝነትም አጠገባቸው አይደርስም ሲባል እንደምንሰማው የኮሎኔሉ ችግር የሰው ምክር አይቀበሉም የሚል ነው። ከቅርብ ጓደኞቻቸው ሳይቀር የሚወቀሱበትም ይኸው ግትር ባህሪያቸው ብቻ ነው። በሌላው ግን ሁሉም የቅርብ ጓደኞቻቸው ቪቫ መንግስቱ ይሏቸዋል። ከተፈቀደልኝ እኔም አንዴ ቪቫ መንግስቱ ልበላቸው። ወደ ሁለተኛው አምባገነን መለስ ዜናዊ ስንመጣ ብልጣብልጥና መሰሪ፣ ዘረኝነት ድሩን ያደራባቸው፣ ህዝቡን በዘር በቋንቋና ሃይማኖት ከፋፍለው እያባሉ በሰዎች ስቃይ የሚፈነጥዙ ነበሩ እየተባሉ ይታማሉ። ለነገሩማ እንኳን አቶ መለስን ሰው ፈጣሪውን ያማ የለምን? ታዲያ ምን ያደርጋል ሞት ቀደማቸው እንጂ። ያለ አድሎና ጥላቻ እውነትን እንናገር ከተባለ አሁን የምናየውን መስቅልቅል በሀገራችን ተክለውት ያለፉት የወያኔው አምበል አቶ መለስና እርሳቸው በቀደዱላቸው ቦይ የሚፈሱት ወያኔዎች ናቸው። በኢትዮጵያ የ3000 ዘመናት ታሪክ እንደ ወያኔ በአገርና በሕዝብ ላይ ካንሰር የሆነ ስርዓት ተክሎ ያለፈ ማንም የለም። ሙስና በሕግ የተፈቀደ እስኪመስል ድረስ የተስፋፋው በዘመነ ወያኔ ነው። እንደው ፈጣሪ ሞት ወቃሽ ባታረገኝ መልካም ነበር። አሁን የሞቱትስ ሞቱ፣ አውሬም በላቸው፣ ተቀበሩ፣ ምንም አይደል። ግን አሁን አገር እያመስን ያለን ሰዎች ከእነርሱ አወዳደቅና ፍጻሜ ምን እንማር ይሆን? መቼም ያቺ ቀን መድረሱ አይቀርምና ዋ ተጠንቀቁ። በመጨረሻም ለሞቱትም ነፍስ ይማር፣ ላሉትም ፈጣሪ ልቦና ይስጥልን የዛሬው መልእክቴ ነው ብለዋል የሐረሩ ደንበኛችን መቶ አለቃ ውቤ ታሪኩ።